በረመዳን ጊዜ እንጾማለን፣ እንሰግዳለን። ምንም አይነት ስግደት የሚቀርብን የለም። ለኢድ ሂደን ስቴዲየም ምናምን እንሰግዳለን። በዚህ ሁኔታ ውስጥ ነው ያለፍነው። ከዛ በኋላ ግን አባቴና እናቴ ባለመስማማት ተለያዩ። ስለዚህ እኛ በአጋጣሚ ብዙ ነገሮችም ስለነበሩ በመሀል በቤተሰብ ውስጥ የነበሩ ነገሮች ሚዲያ ላይ የማይወጡ ብዙ ነገሮች አሉ። እነሱ ስለነበሩ እናታችን ጋር ሆነን ከዛ በኋላ ግን በቃ አለመስማማቱ እንትን አለመባባሉ እየጨመረ መጣ። በቃ ከዛ በኋላ ተለያየን። ወደ እናታችን ስላመዘንን ያ ነገር እንግዲህ እሱን አስከፋው። ብዙ ልንነጋገር ብዙ ልናወራ ሞክረናል። ግን በቃ እሱ የራሱ ነገር አለው። እንግዲህ በዛ ሁኔታ ከተገናኘን ረጅም ጊዜያችን ነው። እንግዲህ ያው ሁኔታዎች አብረን እንደ አባትና እንደ ልጅ እንዳንኖር እንግዲህ ፈቅደዋል ይመስለኛል። እና እኔ ብዙ ያቅሜን ሞክሬያለሁ። ወንድሞቼን አሉ ታናናሽ ወንድሞች ከሌላ እናት የተወለዱ እነሱን አገኛለሁ። ቤቱ በተደጋጋሚ ሄጃለሁ። ሲወለዱም በተቻለኝ አቅም አጠገባቸው ለመኖር ሞክሬያለሁ። ግን ከአባቴ ጋር መልሼ መገናኘት እድሉን አላገኘሁም። እንደምታውቀው በጣም ብዙ ሰው ብዙ ነገር ሞክረዋል። ባለቤቴም እንደዛው በጣም በቃ ብዙ ብዙ ሰዎችን ሊያናግር ሞክረዋል። ግን እንግዲህ አንድ አቋም ይኖረዋል ብዬ አስባለሁ። ያንን ነገሩን መለወጥ የፈለገ አይመስለኝም። እና እንግዲህ ባለበት ሰላም ይሁን። ከባድ ነው ማለት ደህንነቱን ነው የምፈልገው። እንደ አባት አብሮኝ በሆን ወይም ደግሞ በደስታዬም በሀዘኔም በሁሉም ነገር ብንገናኝ ደስ ይለኝ ነበር። ግን እግዚአብሔር አልፈቀደውም። ስለዚህ አሁን ረጅም ጊዜ ሆኖናል።
እኔም በአንድ አጋጣሚ ላወራው ሞክሬያለሁ። እንግዲህ የማይፈታ ነው እንዳልሽው፣ አንቺም አንድ ቃለ መጠይቅ ላይ ብለሽዋል፣ ቃሉን ለእግዚአብሔር ቃል ገብቷል። ስለዚህ በዛ ምክንያት ቃሌን ማጠፍ አልፈልግም የሚል ስሜት አለ። ምንድን ነው ስሜቱ? አንቺ ጋር ያለው ስሜት ነው? ያው ዘመን እየራቀ ሲሄድ የሚረሳ ስሜት ነው ወይንስ
አይረሳም? አይረሳም፣ አይረሳም ማለት ከባድ ነው። ልጆቼ እግዚአብሔር ይመስገን በአባታቸው በኩል አያቶቻቸው አሉ። የባለቤቴም አባት አሉ። ግን ለባባ ካለኝ ነገር እንትን አንጻር እንደ ልጆቹ አጠገቡ ሆነው የአያት ነገር እያገኙ ቢያድጉ ደስ ይለኝ ነበረ። ያው ሩቅ ነን ለነገሩ፣ ግን እንደው ነገሮች ቢመቻቹ ሴት አያታቸው ጋር ያው አብረው የመኖር እድል አግኝተዋል። ጻይኮን እንግዲህ ጻይኮ ነው የምንላት አይደል? ከእሷ ጋር እድሉን አግኝተዋል። ግን ከእሱ ጋር ይህንን እድል አላገኙም። ከዛ በተረፈ ደግሞ እንዳልኩ ያው እንደ አባት በብዙ ነገር አሁን አባት አለኝ አባቴ እንደዚህ ነው ብለህ እንደ መከታ አለ አይደል? በቃ አንዳንዴ እኮ በህይወትም ባይኖሩ ያው አጣኋቸው ብለን የምደመድመው ነገር ይኖራል። በቃ ያ ሰው የለም አባቴ የለም ምናምን ብለን እንዳለ ግን ስታስብና መገናኘት እንደማንችል የሆነ ድልድይ በመሀላችን እንደተፈጠረ ስታስበው በቃ ከባድ ስሜት ነው። አላቅም እሱ ጋር ምን እንዳለ አላቅም። ለእኔ ግን በጣም የአቅሜን የሞከርኩበትም ብዙ ልገፋበትም እንትን ያልኩበት ምክንያት ይሄ ነበረ። ማለት እንደ አባት አባቴን እንደ ድሮ ልጅ ሆኜ እንደማወራው፣ እንደማማክረው፣ እንደሚያማክረኝ ብዙ ምስጢሮቹን ያወራኛል። እንደዛ ደግሞ አሁን ላይ አጠገቤ ቢኖር አባቴ እንደዚህ እንደዚህ ነው ብዬ የማወራው ነገሮች ቢኖሩ ደስ ይለኛል። ልጆቼም እኔ ባባ ነው የምለው፣ ልጆቼም አሁንም ባባ ነው የሚሉት ስናወራ የሚሰሙ። አይረሳም፣ አይረሳም፣ ፍፄ አይረሳም ማለት ከባድ ነው። ልጆቼ እግዚአብሔር ይመስገን በአባታቸው በኩል አያቶቻቸው አሉ። የባለቤቴም አባት አሉ። ግን ለባባ ካለኝ ነገር እንትን አንጻር እንደ ልጆቹ አጠገቡ ሆነው የአያት ነገር እያገኙ ቢያድጉ ደስ ይለኝ ነበረ። ያው ሩቅ ነን ለነገሩ፣ ግን እንደው ነገሮች ቢመቻቹ ሴት አያታቸው ጋር ያው አብረው የመኖር እድል አግኝተዋል። ጻይኮን እንግዲህ ጻይኮ ነው የምንላት አይደል? ከእሷ ጋር እድሉን አግኝተዋል። ግን ከእሱ ጋር ይህንን እድል አላገኙም። ከዛ በተረፈ ደግሞ እንዳልኩ ያው እንደ አባት በብዙ ነገር አሁን አባት አለኝ አባቴ እንደዚህ ነው ብለህ እንደ መከታ አለ አይደል? በቃ አንዳንዴ እኮ በህይወትም ባይኖሩ ያው አጣኋቸው ብለን የምደመድመው ነገር ይኖራል። በቃ ያ ሰው የለም፣ አባቴ የለም ምናምን ብለን እንዳለ ግን ስታስብና መገናኘት እንደማንችል የሆነ ድልድይ በመሀላችን እንደተፈጠረ ስታስበው በቃ ከባድ ስሜት ነው። አላቅም እሱ ጋር ምን እንዳለ አላቅም። ለእኔ ግን በጣም የአቅሜን የሞከርኩበትም ብዙ ልገፋበትም እንትን ያልኩበት ምክንያት ይሄ ነበረ። ማለት እንደ አባት አባቴን እንደ ድሮ ልጅ ሆኜ እንደማወራው፣ እንደማማክረው፣ እንደሚያማክረኝ ብዙ ምስጢሮቹን ያወራኛል። እንደዛ ደግሞ አሁን ላይ አጠገቤ ቢኖር አባቴ እንደዚህ እንደዚህ ነው ብዬ የማወራው ነገሮች ቢኖሩ ደስ ይለኛል። ልጆቼም እኔ ባባ ነው የምለው፣ ልጆቼም አሁንም ባባ ነው የሚሉት ስናወራ የሚሰሙትን ከአያታቸው ጋር ጥሩ ነገር ቢኖራቸው። ባለቤቴ ሁሌ ነው ደስ የሚለው። በቃ ተዋውቄው አብሬው ሆኜ ማለት በቃ እንደ አባት አክብሮት እንትን ቢሉ እና ይሄ ስሜት ይናፍቃል። እንዳልኩ ከሌለ አንድ ሰው የለም ነው በቃ። እያለ ግን ይህንን ነገር ማጣት ትንሽ ከባድ ነው እና ያ ስሜት ነው ያለኝ እኔ ጋር።
ከባድ ነው።
ትንሽ እንትን ያደርጋል።
ባለቤትሽ ሴሎም ብዙ ሙከራዎች አድርጓል። እኔም ጋር ደውሎ መፍትሄዎች ለማግኘት ብዙ ሞክረናል አብረን። ከባድ ነው። ምናልባት እንደዚህ ነው የሚወራ ሁልጊዜም አይደለ? የተፈጠረውን ነገር ብዙ ሰው አያውቅም። መቼ ነው መጨረሻ መለያየቱ የመጣው? ስንት ዓመት በፊት?
ስንት ዓመት ሆነው? I think 17 18 ዓመት ይመስለኛል። እኔ አባትና እናቴ ሲገናኙም አብረውም ሲኖሩ እናቴ ክርስቲያን ናት፣ ኦርቶዶክስ አማኝ ናት። እሱ ደግሞ ሙስሊም ነበር። ከዚህ በፊት ተናግሬው አውቃለሁ ይመስለኛል። እኛ ቤት ፎቶዎች ሁሉ አሉን። የክርስቲያንን ባህል የሙስሊምን ባህል ይከበራል። ግን እንግዲህ ያው እናቴና አባቴ የነበራቸውን ስምምነት አናውቅም እንደ ልጅ። ከዛ ከእነሱ ጋር እንግዲህ ክፍተት እየተፈጠረ መጣ። እንዳልኩ በዓላትን እናከብራለን። እንደውም አንድ የማስታውሰው እንትን አለ እንግዲህ የልጅነት አይምሮ፣ መስቀል አደባባይ የመስቀል በዓል ሲከበር የደመራ ሲበራ እንደዚህ ተደርድረን የተነሳን ሁኔታ እኔ፣ ታናሽ እህቴ፣ አባቴና እናቴ የተነሳ ነው አለ። ለረመዳን ጊዜ እንጾማለን፣ እንሰግዳለን። ምንም አይነት ስግደት የሚቀርብን የለም። ለኢድ ሂደን ስቴዲየም ምናምን እንሰግዳለን። በዚህ ሁኔታ ውስጥ ነው ያለፍነው። ከዛ በኋላ ግን አባቴና እናቴ ባለመስማማት ተለያዩ።
ስለዚህ እኛ በአጋጣሚ ብዙ ነገሮችም ስለነበሩ፣ በመሀል በቤተሰብ ውስጥ የነበሩ ነገሮች፣ ሚዲያ ላይ የማይወጡ ብዙ ነገሮች አሉ። እነሱ ስለነበሩ እናታችን ጋር ሆነን ከዛ በኋላ ግን በቃ አለመስማማቱ፣ እንትን አለመባባሉ እየጨመረ መጣ። በቃ ከዛ በኋላ ተለያየን። ወደ እናታችን ስላመዘንን ያ ነገር እንግዲህ እሱን አስከፋው። ብዙ ልንነጋገር፣ ብዙ ልናወራ ሞክረናል። ግን በቃ እሱ የራሱ ነገር አለው። እንግዲህ በዛ ሁኔታ ነው።
በጣም